ስለዚህ መቀጣጫ እንዳትሆኑ አሁን ይህን መልእክት የሰማችሁ እናንተ አገልጋዮች እባካችሁ share አድርጉልኝ፣ ለአገልጋዮቹ share አድርጉልኝ። እንደገና ደግሞ የምታውቋቸው አባታችሁ ሊሆኑ ይችላሉ፣ ቤተክርስቲያን እዛ የሚያገለግሉ ከሆኑ አጎት ሊሆኑ ይችላሉ፣ አክስት ሊሆኑ ይችላሉ። ተመለሱ በሏቸው። ሰው ያለ ክርስቶስ አህያ ነው እናንተ። የዓለም ኑሮ ያለ ክርስቶስ አህያነት ነው። ክብራችን ኢየሱስ ነው። ድምቀታችን ኢየሱስ ነው። ከኢየሱስ ተለይተን ሊያምርብን ሊመቸን አይችልም፣ አይችልም። እግዚአብሔር ደግሞ የንስሐ ጊዜ ይሰጣል። ይጠብቃቸዋል፣ ይጠብቃቸዋል፣ ይጠብቃቸዋል። ከዛ በኋላ ከለላውን ያነሳል፣ ትዋረዳላችሁ። ኧረ ዘንድሮ ጉድ ነው ባካችሁ፣ ጉድ ነው አሜሪካን ሀገር የሚታየው። ሰው ከአእምሮ ስቶ የሚያደርገው አጥቷል። ከዛ ያችን ወፍ ይዛ ቀጠሮ ይዣለሁ already ከፍያለሁ ምናምን አለች። ከዛ ምን አለች? በጣም ልቧ ስለተነካ በቃ ስልኬን እሰጥሻለሁ አንቺው መልሰሽ አንሽኝ አለች። እሺ ብዬ አንድ ሰዓት የፈጀ ነው መልሳ ደወለች። ላነሳት ሄድኩኝ። ምን አሉሽ አልኳት። ምን አሉሽ ስላት ወፌ surgery ያስፈልጋታል አሉኝ። ሃሎ፣ በጣም ውድ ነው፣ surgery ያስፈልጋታል አሉኝ። ነገር ግን አልኩኝ አሉ አለች። እንደውም ልትተርፍም ላትተርፍም ትችላለች የተባለ እና ምን አልሽ አልኳት። ቆጣ ብዬ what did you say አልኳት። No፣ አንቺ የነገርሽኝ ስለገባኝ ወፌን ይዤ ወደ ቤት እመለሳለሁ። Surgery ውንም አላረግም፣ ገንዘብም አልከፍልም። እቺ ወፍ ከሞተች ትሙት፣ እስክትሞት ቤት እጠብቃታለሁ። ነገር ግን ከዚህ በኋላ ወፍ አይኖረኝም አለች። ሃሌሉያ! ስንት ጸጋን የሚያስጥል ነገር አለ እዚህ አሜሪካን ሀገር ውስጥ። ጸጋን ያስጥላል አሜሪካ። የእግዚአብሔርን ነገር ያስጥላል አሜሪካ። ሁሉ ነገር የውሸት ሆኖብናል። ሁሉ ነገር ቀሎብናል። ሁሉ ነገር ዳገት ሆኖብናል። ለምን ብትሉኝ የዓለምኛውና የእግዚአብሔርን ማዋሃድ አንችልምና ሁለት ወዶ አይሆንም።
ይልቅስ አይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ወገኖች እንዴት ከረማችሁ? ሰላም ለእናንተ ይሁን። የሀገሬ ልጆች ኢትዮጵያውያን፣ የኤርትራውያንም ቅዱሳን እንዴት ናችሁ? እንዴት ከረማችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር በተለያየ ነገር ይናገራል እና ዛሬ እግዚአብሔር መልእክት በጣም ታስቦበት መንፈስ ቅዱስ እንድናገር ያዘዘኝን ነገር ነው ይዤ የመጣሁትና በጣም ወሳኝ መልእክት ነው። በጣም ለብዙዎች እንዲደርስ፣ ጉዳዩ ለሚመለከታቸው እንዲደርስ እንድታረጉልኝ አደራ ላችኋለሁ። መልእክቱ ለቅዱሳን ነው። መልእክቱ ለእግዚአብሔር አገልጋዮች ነው። በአጠቃላይ ነው መልእክቱና ይህ መልእክት በብዙ ምሳሌ እግዚአብሔር ያስረዳኝን ወደ እናንተ ደግሞ share አደርጋለሁ። ወገኖች፣ ዛሬ የተነሳሁበት ሀሳብና አርዕስት መሸሽም እግዚአብሔር ሽሽ ሲል ነው ነው አርዕስቱ። መሸሽም እግዚአብሔር ሽሽ ሲል ነው እና የመልእክቴ ዋና ሀሳብ የሚገኘው በአንደኛ ነገሥት ምዕራፍ 18 እና 19 ላይ ነው። ምንድን ነው ሀሳቡ ብትሉኝ እኔና እናንተ የእግዚአብሔር አገልጋዮች ነን። የእግዚአብሔር አገልጋዮች ደግሞ በእግዚአብሔር ውስጥ ያሉ የእግዚአብሔር የሆኑት በእግዚአብሔር መንፈስ ይመራሉ ይላል እና ያለ እግዚአብሔር ፈቃድ መኮብለል አንችልም። ሃሎ፣ መኮብለል አንችልም። ያለ እግዚአብሔር ፈቃድ ከተማ መቀየር አንችልም። አገር መቀየር አንችልም። ትዳር መፍታት አንችልም። ያለ እግዚአብሔር ፍቃድ ማግባትም አንችልም። ሁሉ የኔና የእናንተ ህይወት በእግዚአብሔር ጊዜና በእግዚአብሔር ፈቃድ ካልተመራ፣ በቤቱ ውስጥ ሆነን በተለይ እንደ ልጅ ስንኖር፣ እንደ እግዚአብሔር አገልጋይ ስንኖር በእግዚአብሔር ሐሳብና ፈቃድ መመራት ይገባናል። የእግዚአብሔርን ሐሳብና መንገድ ተከትለን ልንሄድ የግድ ይለናል። ከእግዚአብሔር ሸሽቶ መኮብለል የተሳፈረበትን መርከብ ከማናወጡም በላይ በአሳ ሆድ ውስጥ 3 ቀን ያሳድራል። ማን ብትሉኝ ዮናስ። ዮናስ እግዚአብሔር አድርግ ያለውን ሳያደርግ ሸሽቶ፣ ከእግዚአብሔር ሸሽቶ ማምለጥ አይቻልም። ያመልጥ መስሎታል። 3 ቀን አሳ ሆድ ውስጥ። እግዚአብሔር ደግሞ አድርግ ያለውን ያስፈጽማል። በግድ አሳ ሆድ ውስጥ አስገብቶ ያስፈጽማል።
ሂድና አድርስ የተባልከውን ካላደረስክ ማለት ነው እንደ አገልጋይ። ይሄ ትልቅ ትምህርት ነው፣ የዮናስ ትምህርት። ዛሬ ግን መነሻዬ እሱ አይደለም። ስለዚህ በምድረ በዳም ቢሆን ከእርሱ ጋር ተስማምተን መኖር ይሻላል። የዛሬ መልእክቴ ምንድን ነው ብትሉኝ፣ በዚህ በአንደኛ ነገስት ምዕራፍ 18 ላይ አንድ ሐሳብ አለ። ይሄ ሐሳብ ምንድን ነው? በአክዓብ የንግስና ወቅት አክዓብ ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ውጡ አለ ይላል። ከዛ በኋላ ምንድን ነው ታሪኩ? ለማሳጠር ያህል ኤልያስ ከበዓል ነቢያት ጋር ተወራረደ። 450 ነቢያት ጋራ ተወራረደ። የማን አምላክ ይበልጣል? የእናንተ አምላክ ይበልጣል፣ የእኔ አምላክ ይበልጣል ብሎ ተወራረደ። የዚህ መልእክት ሐሳብ ስሙልኝ ብቻ። ከዛ ከተወራረደ በኋላ ህዝቡን በዚህ ሐሳብ ተስማምተው መስዋዕት አዘጋጁ። የእነሱ አምላክ ቢጠራ ፊታቸውን ቢዋጭሩ፣ ቢጮሁ፣ ቢሽከረከሩ፣ ቢዘፍኑ መልስ አልሰጥ አለ። የኤልያስ አምላክ ግን በመሰዊያው ላይ ወዲያውኑ በእሳት መለሰ። ከዛ 450 ነቢያት አስገደለ ማለት ነው። ማን? ኤልያስ። ኤልያስ ትልቅ ነብይ ነው። አስገደለ። ኤልያስ ነቢያቱን ማስገደሉን አክዓብ ሄዶ ለኤልዛቤል ነገራት። እንግዲህ ኤልያስ የታወቀ ነብይ ነው። የእግዚአብሔር ነብይ ነው። በጣም የተከበረ ነብይ ነው። እግዚአብሔር የሚያገለግል ነው። የኤልዛቤል ዛቻ መጣበት፣ ነቢያቱን አስገድሏልና ከኤልያስ ላይ ነፍሱን ወስዳለሁ ብላ ኤልዛቤል ተነሳች። በጣም የሚገርመው ነገር ያ ትልቁ ነብይ ፈራ። ስንት ነገር ከእግዚአብሔር ጋር የሰራ፣ ስንት ነገር እግዚአብሔርን ታዞ ያስፈጸመ፣ የእግዚአብሔርን ኃይል የታጠቀ ነብይ እንዴት ነው በኤልዛቤል ዛቻ የሚፈራው? ስለዚህ ምን አረገ? ሸሸ። ፈርቶ። ማንም ፈርቶ? ኤልዛቤልን ሸሽቶ ያለ እግዚአብሔር ፈቃድ። እግዚአብሔር ሽሽ አላለው፣ አምልጥ አላለው። ኤልያስ ሸሽቶ ሩቅ መንገድ ሄደ፣ ሩቅ። ከዛ በኋላ እንደውም ፈርቶ ተነሳ ይላል። ነፍሱን ሊያድን ሄደ ይላል። ወደ ምድረ በዳም ከክትክታ ዛፍ በታች ተቀመጠና ወደ እግዚአብሔር ማጉረምረም ጀመረ። ማን? ነብይ ኤልያስ። ለምን? ኤልዛቤል ዛቻ ፈርቶ። ከዛ በኋላ ስፍራውን ለቀቀ። ኤልያስ ስፍራ ለቀቀ። ዛሬ መልእክቴ ምን እንደሆን ታውቃላችሁ? በእግዚአብሔር ቤት አገልጋይ የነበራችሁ እግዚአብሔር serious መልእክት ለእናንተ ልኳል። ቀድሞ ፓስተር የነበራችሁ፣ በእግዚአብሔር ቤት ሽማግሌ የነበራችሁ፣ በእግዚአብሔር ቤት አደራ position ተሰጥቷችሁ በትልቅ ኃላፊነት ላይ የነበራችሁ፣ ዛሬ አሜሪካን ሀገር በተለያየ state ቁጭ ያላችሁ መልእክቱ ለእናንተ ነው። ይሄ መልእክት ለእናንተ ነው። አገልጋዮች የእግዚአብሔርን ቤት ስታጥኑ የነበራችሁ በተለያየ ምክንያት ለምቾታችሁ ሊሆን ይችላል፣ በዓለም ልታተርፉ ሊሆን ይችላል። ወጥታችሁ አሜሪካን ሀገር ከአገልግሎታችሁ ርቃችሁ ስራ ፈት ሆናችሁ ለተቀመጣችሁ ለቀድሞ አገልጋዮች መልእክቴ ይሄ ነው። ስሙኝማ፣ ሃሎ፣ ይሄ የእግዚአብሔር የመጨረሻ ጥሪ ነው። በጣም serious መልእክት ነው ይሄ serious መልእክት። ከዛስ ኤልያስ ምን አረገ? ማጉረምረም ጀመረ። ነፍሴን ከላይ ላይ ውሰዳት አለ። እግዚአብሔርን ስናገለግል ከእግዚአብሔር ምሪት ተቀብለን መጓዝ እንጂ እየሆነ ባለው ነገር ፈርተን፣ ሞታችንን ፈርተን ሞት ልንመኝ አይገባም። ምን ፈርተህ ነው የሸሸኸው ወንድሜ? በየስቴቱ ያላችሁ ቀድሞ ትውልድ በእጃችሁ የዳነ፣ ትውልድ በእናንተ ሲማር የነበረ፣ ትውልድ በእናንተ ሲያመልጥ የነበረ፣ አደራ ያለባችሁ፣ ቤተ ክርስቲያን ስታስታርቁ የነበራችሁ፣ ስትመክሩ የነበራችሁ፣ ዛሬ በአሜሪካን ሀገር በተለያየ ስፍራ ቤት ተዘግቶባችሁ የተቀመጣችሁ ዛሬ ይሄ መልእክት ለእናንተ ነው። ምን ትሰራላችሁ ያለ ነው ጌታ። ኤልያስ አጉረመረመ። ከዛስ ሁለተኛ ጊዜ እግዚአብሔር ደግሞ ኤልያስ ደግሞ አንቀላፋ፣ መልአክ ዳሰሰው ይላል። ምግብ ተሰጠው፣ መልአክ ዳሰሰው፣ ምግብ ተሰጠው። ምግቡ ለምን እንደሆነ በኋላ እናየዋለን። ከዛ በኋላ በ40 ቀንና በ40 ሌሊት እንደሚጠበቀው መልአኩ እንደሚጠብቀው መንገድ እንደሚጠብቀው ነግሮታል። ከዛ ኤልያስ በዋሻ ሳለ እግዚአብሔር ተገለጠ። ሃሎ እናንተ የቀድሞ አገልጋዮች፣ ዛሬ እግዚአብሔር ተገለጠ። ኤልያስ ስንት ስራ ጥሎ መጥቶ ዛሬ በዚህ በመጨረሻ ዘመን ትውልድ መካሪ ባጣበት ዘመን፣ ትውልድ መሪ አስተማሪ ባጣበት ዘመን፣ የእግዚአብሔር ቤት ምስቅልቅሉ በወጣ ዘመን የእግዚአብሔርን ቤት ጥላችሁ እዚህ መታችሁ በዓለም ስራ እየተጠመዳችሁ፣ ይሄ መልእክት ለእናንተ ነው። እግዚአብሔር ለኤልያስ በዋሻ ውስጥ ተገለጠ። መጀመሪያ እሳት መጣ፣ በእሳት ውስጥ የለም። ማዕበል መጣ፣ በማዕበል ውስጥ የለም። አለት ውስጥ ሸለቆ ውስጥ ግባ አለው፣ የለም ጌታ፣ ቶሎ አይመጣም የኔ ጌታ፣ ጊዜና እድል ይሰጣል። ከዛ በኋላ እግዚአብሔር ተገለጠ። ምን አለ? ኤልያስ ሆይ በዚህ ምን ታደርጋለህ? ይሄ የእናንተ ጥያቄ ነው፣ እግዚአብሔር እየጠየቃችሁ ያለው። የቀድሞ አገልጋዮች መታችሁ እዚህ ልጆቻችሁ ወልደው የምታርሱ፣ ልጆቻችሁን በሚያርሱበት መንገድ ያርሳሉ። የእናንተ ስራ የእግዚአብሔርን ሕዝብ ማገልገል ነው። እዚህ መታችሁ ነገ መቼም እንግዲህ ለስጋ ምቾት ከመጣችሁ፣ የእግዚአብሔር ጥሪ ከሆነ አሜሪካን ሄጄ ላገልግል ብላችሁ መጣችሁ እየተጉላላችሁ ካለ እሱ ሌላ ጥያቄ ነው። ነገር ግን እግዚአብሔርን ማታለል አይቻልም። ሄጄ የእግዚአብሔርን ሕዝብ ላገልግል ብላችሁ ወጥታችሁ ምንም ይሁን ምንም አሁን በአሜሪካን ሀገር ያለ ስራ የተቀመጣችሁ እናንተ ትልልቆቹ ሽማግሌዎቹ ልጆቻችሁ ጋር መታችሁ የተቀመጣችሁ፣ እኔ እንደውም በከተማዬ አንድ ምሳሌ ልስጣችሁ። ይሄ ግልጽ ነው በጣም ከባለ ጉዳዩም በግልጽ የተነጋገርኩት ነው። በከተማዬ አገር ቤት በጣም አገልጋይ የነበሩ፣ ሽማግሌ የነበሩ፣ የተከበሩ ከነ ባልና ሚስት መጡ። ምናልባት 2 ዓመት 3 ዓመት I don't know። እኛ ደግሞ እዚህ አሜሪካን ሀገር ያለው የቤተ ክርስቲያን system ከሀገር ቤት እንደዚህ ትልልቅ ሰዎች ሲመጡ እሁድ ቤተ ክርስቲያን ላይ ራሳችሁን አስተዋውቁ ይባላሉ። Process ኡን ልንገራችሁ የሚሆነውን ነገር። ተነስተው ራሳቸውን ያስተዋውቃሉ። ከየት መጣችሁ? ከኢትዮጵያ ይባላል። እንኳን ደህና መጣችሁ ይባላል። ይጨበጨባል። ከዛ በኋላ እነዚህ ስንት ነገር የለመዱ፣ ውስጣቸው ስንት ጸጋ ያለ፣ ስንት ትውልድ ሊቀይሩ ያለ፣ ለቤተ ክርስቲያን ሊጠቅሙ ያሉ አገልጋዮች በቤተ ክርስቲያን ውስጥ ስፍራ አያገኙም፣ አያገኙም። ለምን? ቤተ ክርስቲያኑ system ኡ ራሱ የለውም። እነዚህን ሰዎች አቅፎ ለቤተ ክርስቲያን እንዲጠቅሙ የሚያደርግ system የለውም። ሁሉ ስፍራው የተያዘ ነው። ፓስተርም ቢሆኑ እንዴት ሁለተኛ ፓስተር አያገለግል መቼም። አንድ ሁለቴ ተጋብዘው እናንተ ፓስተሮች ትልልቆቹ ከሀገር ቤት የመጣችሁ ምናገረው ይገባችኋል። ተከብራችሁ ትመጣላችሁ። ከመጣችሁ ወዲያ ተጋብዛችሁ በየ state ኡ ምናልባት አንድ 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 ጊዜ ታገለግሉ ይሆናል። ከዛ በኋላ ስራ የላችሁም እዚህ ሀገር። ከዛ በኋላ እንደተከበራችሁ እግዚአብሔር ባስቀመጣችሁ ስፍራ አገር ቤት ቁጭ፣ እዛ የምታገለግሉት ህዝብ አለ። ጥላችሁ የመጣችሁ ትውልድ አለ። የተከበራችሁበት ቤት አትክልት እንኳን ችግኝ እንኳን ከሆነ ቦታ ተነቅሎ የሆነ ቦታ ሲቀመጥ ይደርቃል። የእግዚአብሔርን ድምፅ አዳምጡ። ስለዚህ አሁን እንደ ኤልያስ፣ ኤልያስ የሸሸው ከእግዚአብሔር ፈቃድ ውጪ ነው። ከዛ በኋላስ ምን አለው? ኤልያስ ሆይ እዚህ በዚህ ምን ታደርጋለህ? ሁለት ጊዜ እግዚአብሔር አሁን እየተናገራችሁ ያላችሁ አላችሁ። እኚህ የከተማዬ ሽማግሌ ልንገራችሁ እስከ መጨረሻው ከእኔ ጋር Bible study አብረን እንሳተፍ ነበር። ያለው ሁኔታም ደግሞ አሜሪካ መጥተው አይመችም፣ አይመችም። ልጃቸው ጋር ነው ያረፉት።
በቃ የአሜሪካ ኑሮ አይመችም፣ ለወላጆች አይመችም። እንኳን አይደለም አገልጋይ የነበሩ ብዙ የለመዱ ቀርቶ፣ በእግዚአብሔር ቤት ብዙ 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 ተከብረው የነበሩ ቀርቶ፣ ማንኛውም ወላጅ ሲመጣ እዚህ ሀገር አይመችም ለመኖር። ተከብረው መታከም ካለባቸው ታክመው visit አድርገው ወደ ሀገራቸው በክብር መመለስ። በዚህ በመጨረሻ ዘመን ስንት ትውልድ እየጠበቃችሁ እዚህ ምን ታደርጋላችሁ እያላችሁ ነው እግዚአብሔር። ከዛ በኋላ እኚህ ሰውዬ Bible study አብረን እንሳተፋለን። መቼም ከአንደበታቸው የሚወጣው እውቀታቸው ልነግራቸው አልችልም። ባለቤታቸውም እንደዛ በጣም ብዙ ነገር ያሳለፉ ናቸው። ለእኛ ግን ውስጣቸው ያለውን shine ማድረግ አልቻሉም። በሳምንት አንድ ቀን Bible study ነው የምንገናኘው። ታሰሩ እነዚህ ሰዎች። በሳምንት አንድ ቀን ቤተክርስቲያን የሚወስዳቸው ride ከተገኘ እድለኞች ከሆኑ፣ አንደኛ እድሜ ሄዷል፣ ተሯሩጦ መስራት አይቻልም። እድሜ እንኳን ባይሄድ ወጣት የእግዚአብሔር አገልጋይ ሆነ አሜሪካ መተህ ስራ ልስራ ብትል አሳ ሆድ ውስጥ ነው እግዚአብሔር የሚያስገባ። በአንተ ውስጥ የከበረ ነገር አለና በአንተ ውስጥ ለዓለም ብርሃን ሆነ ነው እንጂ የተላከው ዓለምን እንድታገለግል አልተላክም። ወንድም ዓለም፣ እኔ በእውነት ነው የምላችሁ፣ ከእግዚአብሔር ቤት ጥሎ ወጥቶ አይመችም። ከክብር ወደ ውርደት። እኔና እናንተን ደግሞ አገልጋዮችን በተለይ ዓለም ስታገኘን ጢባ ጢቤ ነው የምትጫወትብህ፣ ጢባ ጢቤ። ስለዚህ እንደ ኤልያስ ምን ታደርጋለህ እዚህ እያላችሁ ያላችሁ ሰዎች አላችሁ። ለምንድን ነው እግዚአብሔር ምን ታደርጋለህ ያለው ኤልያስን? ለምን? የነበረበት ስፍራ ስራ ስላለው፣ ስራ ስላለው፣ የጀመራችሁት ነገር ስላለ፣ በትናችሁ የመጣችሁት ነገር ስላለ፣ በር ሳትዘጉ የመጣችሁት ነገር ስላለ፣ ትውልድ ላይ ዘግታችሁ መጣችኋል። ሊቀናችሁ አይችልም። ምድር ለእናንተ ልትመች አትችልም። አሜሪካ ለወንጌል ካልሆነ ለምንም አትመችም፣ አትመችም። የእግዚአብሔር አገልጋይ ከሆንን ደግሞ ባስቀመጠን ስፍራ ልናገለግለው ይገባል። ጋምቤላ ካለ ጋምቤላ፣ አፍሪካ ሂድ ካለ ሂድ። ሽሽትም ስደትም አገር ስፍራ መልቀቅም በእግዚአብሔር ምሪት ነው። ካለ ምሪት አይሆንም። ለምን ኤልያስን እዚህ ምን ታደርጋለህ አለ። በሉኝ። ምን አለው? ኤልያስም ብቻዬን ቀርቻለሁና ነፍሴን ሊወስዷት ይሻሉ ብሎ ለእግዚአብሔር መልስ ሰጠ። እግዚአብሔርም አለ ሂድ፣ በመጣበት መንገድ በምድረ በዳ ወደ ደማስቆ ተመለስ። እናንተ የቀደመ አገልጋዮች ስሙኝማ፣ ሃሎ፣ በመጣችሁበት ተመለሱ ይላችኋል ጌታ። በተለያየ state ያላችሁ፣ አገልግሎት ያቆማችሁ፣ ጭራሽም ቤተክርስቲያን የማትሄዱ፣ እግዚአብሔር በተለያየ ነገር እየተናገራችሁ ያለ ይሄ የመጨረሻ ጥሪ ነው። እባካችሁ share አድርጉ message። የመጨረሻ ጥሪ ነው። እግዚአብሔር ምን ይላል? በመጣህበት ተመለስ። እዚህ ያንተ ጉዳይ የለህም። እዚህ ፍሬ አታፈራም። ፍሬ የምታፈራበትን እግዚአብሔር የተከለህን ስፍራ ለቀህ ነው እዚህ የመጣኸው። የዓለምኛውም አይመችም። እንኳን የአሜሪካ ኑሮ እኮ አይመችም እናንተ። ኧረ በኢየሱስ ስም፣ ኧረ ድካም አለው። ኧረ ቀፎ ነው። ቀፎ እኮ ነው የአሜሪካ ኑሮ። ቀፎ ነን እኮ። በክርስቶስ ኢየሱስ ነው ውስጣችን የሚሞላው። ክርስቶስ ኢየሱስን ማናገለግል ከሆነ እንደ ቅዱሳን እንደ እግዚአብሔር አገልጋይ ቀፎ ነን። ውስጣችን ያለውን የከበረ ነገር አውጥታ ትወስዳለች ዓለም። ከዛ በኋላ ቢጠሩ አሰማም ትደነዝዛለህ። እኚህ ትልቅ የተከበሩ ሰውዬ ከሚስታቸው ጋር ያው ጤና ተቃወሰ፣ ታመሙ። ሲታመሙ ይጸለያል። ስንታመምም እኮ ጸሎቱ መለየት አለበት። ምን አይነት ጸሎት ነው የምንጸልየው? በኢየሱስ ስም አትልም። No፣ ከእግዚአብሔር ጋር connected የሆነ ጸሎት አለ። ምን ብትሉኝ እግዚአብሔር ምን እያለ ነው? እግዚአብሔር ሳያውቅ መቼም አንታመምም። እኔና እናንተ ክፉ ነገር ከጠላት ነው። ያንን ክፉ ነገር ግን እግዚአብሔር ካልፈቀደ ወደኛ አይመጣም። መታመም እንደማንም እንታመማለን፣ of course። ነገር ግን ስንታመም እግዚአብሔር ሆይ ማረኝ ስንል ደግሞ ልጄ ሆይ ልቀቂልኝ የሚለው ነገር አለ። ልቀቂ ምልክት ነው። ስንታመም ምልክት ነው። እኚህ ሰውዬ ታመሙ።
እግዚአብሔር ምስክሬ ነው። ሐኪም ቤት ሄጄ ለመጠየቅ 5 ቀን ፈጀብኝ። ሐኪም ቤቱ ቅርብ ነው ከኔ። ለምን ጌታ ሆይ ሄጄ ምን ልንገራቸው? ያኔ ነው ይህን ቃል የሰጠኝ። ሄድኩኝ ሐኪም ቤት በአራተኛው ቀን። ሐኪም ቤት ከመሄዴ በፊት ደግሞ የሆነው ልንገራቸው። ሐኪም ቤት ከመሄዴ በፊት ይሄ ቃል ተሰጠኝ። የኤልያስ እዚህ ምን ታረጋለህ? ሂጂና እዚህ ምን ታረጋለህ? በይው ይሄንን የታመመ አባት ነው ያለኝ ጌታ። ስሙኝ ምሰሙኝ፣ ስፍራ ቀይርሃል፣ እዛ ፈልግሃለሁ፣ ታስፈልገኛለህ ለትውልዴ። እናትየውም ስፍራ ቀይረሻል እህት ዓለም እዛ ታስፈልጊያለሽ ትተሽ የመጣሽ ቦታ። ከዛ በኋላ ስሙኝ፣ ለምን ኤልያስ ምን ታደርጋለህ ተባለ ብትሉኝ አዛሄልን ተመለስ ካለ በኋላ በሶሪያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው። ከዛስ በእስራኤል ላይ ንጉሥ ይሆን ዘንድ እዩን ቅባው። ከዛስ በአንተም ፋንታ ነብይ ይሆን ዘንድ ኤልሳዕን ቅባው። እናንተ መጋቢዎች፣ የቀደማችሁ የእግዚአብሔር አገልጋዮች፣ እዛ ሊቀባ የሚጠብቅ ትውልድ አለ። እዛ ሊባረክ የሚገባው ትውልድ አለ። እዛ መሪ የሚፈልግ ትውልድ አለ። አባት የሚፈልግ ትውልድ አለ። የት በትናችሁን የመጣችሁት? የእግዚአብሔርን ትውልድ ስታስተምሩት፣ ስትመክሩት፣ ስትገስጹት የነበረው ዛሬ መገሰጽ የሚገባው ብዙ ትውልድ አለ። ሂድና ቅባው ይልሃል። ማን ይቀባ? ማን ያሰማራ ይህን ትውልድ? ምን ትሰራላችሁ እዚህ? ለእኚህ ሰውዬ ይሄ መልእክት መጣልኝ። ሐኪም ቤት ከመሄዴ በፊት በጣም ቅርባቸው ለሆነ ሰው አማክሬያለሁ፣ ምስክር እንዲሆን። ቶሎ አልሄድኩም ሐኪም ቤት። ለምን ጠየቅኩ ጌታን፣ ምን ልበል ሄጄ? ከዛ በኋላ ደግሞ እሳቸው ጋር ከመሄዴ በፊት ምን ምሳሌ መጣልኝ ብትሉኝ በዚህ በምነዳው ሊፍት ምነዳው አንዲት ጥቁር አሜሪካዊ ተጫነች። ምን ይዛለች ብትሉኝ በ box ውስጥ ትልቅ እንደዚህ box ሳጥን የሚመስል box ውስጥ ወፍ ይዛለች። ወፍ፣ ሃሎ ወፍ። ከዛ ወፍ ይዛለች። አሮጊት ነች፣ ጥቁር ነች። ኧረ ማሚ ይሄ ነገር ምንድን ነው? ወፍ ነው፣ ወፍ ነው። Okay እጭናለሁ። ጫንኩላት ወፏን። ከዛስ የት ነው የምትሄጂው? ወፌ ታማ ወፏን ሐኪም ቤት። ሃሎ mother፣ ስንት ትውልድ ታሞ አሳካሚ አጥቶ አንቺ የእግዚአብሔርን ወፍ ዛፍ ለዛፍ የምትበረውን ወፍ እቤትሽ አምጥተሽ በ cage ውስጥ አስቀምጠሽ አሳምመሽ ስታበቂ ወፍ ይዤ ሐኪም ቤት ያለሽ መንፈሴ ተቆጣ። ይሄ ምሳሌ ማን ነው ብትሉኝ የእነዚህ አገልጋዮች። ልጨርስላችሁ። እቺ ሴትዮ ወፍ ይዛ መኪና ውስጥ ገባች። ከዛ መንፈሴ ተቆጣ። ይሄ ነገር ትክክል አይደለም አልኳት። ሐኪም ቤት እኮ አሁን ውድ ነው አለች። በቃ ለወፍ ሐኪም ቤት መኖሩ ራሱ። ከዛ ምን አልኳት? ስሚ አልኳት፣ አንቺ ጡረታ የወጣው የፖሊስ officer ነኝ አለችኝ። አንቺ የትውልድ እናት መሆን ይገባሻል። ሁለት ልጆች አሉ፣ ትልልቆች ናቸው፣ አልወለዱም አለች። የልጅ ልጅም የለኝም አለች። እንግዲያውስ አልኳት adopt አድርገሽ ቢሆን ማደጎ ወስደሽ ቢሆን ልጅ ታሳድጊያለሽ እንጂ ከወፍ ጋራ ምን አታገለሽ? ለመሆኑ ትለቂያታለሽ ቤት ስላት፣ አይ አሁንማ መብረር አትችልም። ኃጢአቱን አያችሁት? የእግዚአብሔርን ወፍ ስትበር የለመደችዋን ያቺ ወፍ እኮ አሁን ተለቃ ወደ ዛፍ ብትለቀቅ አትበርም፣ ክንፏ ተሰብሯል። ከዛስ በሉ ይዣት ሄድኩኝ። በጣም በጣም ተሰማት። እግዚአብሔር ዛሬ መኪና ውስጥ ያመጣሽ ይሄን ሊናገርሽ ነው። አንቺ ወፍ አሳዳጊ አይደለሽም። መንገድ ላይ ወላጅ የሌላቸውን ሰብስቢና መግቢ። በዚህ በመጨረሻ ዘመንሽ የእግዚአብሔርን ስራ ሰርተሽ አገልግለሽ እለፊ። አለበለዚያ በሽተኛ አድርጎ አሽመድምዶ ያስቀምጥሻል አልኳት። ከዛ ደነገጠሽ። ልክ ነሽ አለች። ወፉ ሐኪም ቤት ደግሞ ሩቅ ነው እናንተ ወፊቱ። ኧረ ዘንድሮ ጉድ ነው ባካቸው፣ ጉድ ነው አሜሪካን ሀገር የሚታየው። ሰው ከአእምሮ ስቶ የሚያደርገው አጥቷል። ከዛ ያችን ወፍ ይዛ ቀጠሮ ይዣለሁ already ከፍያለሁ ምናምን አለች። ከዛ ምን አለች? በጣም ልቧ ስለተነካ በቃ ስልኬን እሰጥሻለሁ አንቺው መልሰሽ አንሽኝ አለች።
እሺ ብዬ አንድ ሰዓት የፈጀ ነው። መልሳ ደወለች። ላነሳት ሄድኩኝ። ምን አሉሽ አልኳት። ምን አሉሽ ስላት ወፌ surgery ያስፈልጋታል አሉኝ። ሃሎ፣ በጣም ውድ ነው፣ surgery ያስፈልጋታል አሉኝ። ነገር ግን አልኩኝ አሉ አለች። እንደውም ልትተርፍም ላትተርፍም ትችላለች የተባለ እና ምን አልሽ አልኳት። ቆጣ ብዬ what did you say አልኳት። No፣ አንቺ የነገርሽኝ ስለገባኝ ወፌን ይዤ ወደ ቤት እመለሳለሁ። Surgery ውንም አላረግም፣ ገንዘብም አልከፍልም። እቺ ወፍ ከሞተች ትሙት፣ እስክትሞት ቤት እጠብቃታለሁ። ነገር ግን ከዚህ በኋላ ወፍ አይኖረኝም አለች። ሃሌሉያ ሃሌሉያ። ስልኬን ሰጥቻታለሁ። ወፍሽ ተሻላት እላለሁ። Ride ስትፈልግ እሷም ትደውላለች። ይቺ ወፍ እግዚአብሔር የሰራት በራ ከጓደኞቿ ጋር ጎጆ ሰርታ እንቁላል ጥላ እንደ ልቧ ሆና እንዳትል ጥሬ እየተሰጣት cage ውስጥ ተቀምጣ ቤት ውስጥ እኔና እናንተም ለእኚህ ሰውዬ መጣልኝ ምሳሌ ነው። ሐኪም ቤት ከመሄዴ በፊት እኔና እናንተም እንደ ወፏ ስፍራችንን ስንለቅ እንደ ወፏ cage ውስጥ ገባን ማለት ነው። ክንፋችን ይሰበራል። ሰው የውሻ እንትን ውስጥ cage ውስጥ መኖር ይችላል? አይችልም። አንበሳም የሚያላምዱት አንበሳ እኮ ቤት ውስጥ የኖረ አንበሳ ውጭ ቢወጣ አይባላም። የእግዚአብሔርን ተፈጥሮ ማኮላሸት ነው። ልክ ይህ ምሳሌ ለእኚህ ሰውዬ ሰጠኝ። እናንተ አገር ቤት አገልጋይ ሆናችሁ የነበራችሁ ዛሬ እንደ ልባችሁ ስንት ስራ የእግዚአብሔርን የተከበረ ስራ ስትሰሩ ከርማችሁ አሜሪካን ሀገር መታችሁ ከልጆቻችሁ ጋር ይሁን ለብቻችሁ ተከራይታችሁ ይሁን it doesn't matter፣ cage ውስጥ ያለች ወፍ ናችሁ እናንተ። ወጥመድ ውስጥ ያለች ወፍ። ከዚህ በኋላ ልብረር ብትሉ አይሆንም። ሰው እንዴት የእግዚአብሔርን የተከበረ ስራ ጥሎ ዓለምን መልሶ ያገለግላል? ይሄንን ጠይቁልኝ። ሰው ዓለም ወዶ የፈለገ ቢያተርፍ የእግዚአብሔርን ነገር ግን ቢያጎል ምን ይጠቅመዋል? ተሸውደሃል ወንድሜ። በየትኛውም ምክንያት ና፣ I don't care። እግዚአብሔር ግን እዚህ ስራ ፈት ሆናችሁ እንድትቀመጡ አይፈቅድላችሁ። ብዙ የሚሰራ ስራ አለ። ግቡና ቀቡ፣ አገር ቤት ግቡና የግራ የተጋባውን ወጣት አገልጋይ መስመር አስይዙ፣ ምከሩ። ቤተ ክርስቲያን ውስጥ የሚበላላውን ትውልድ አስታርቁ። መታከም ካለባችሁ ታከማችሁ ተመለሱ። ልጆች ለማምጣት ሊሆን ይችላል፣ ለምናምን ሊሆን ይችላል። የፈለገ ነገር ይሁን ከእግዚአብሔር አይበልጥም። እናንተ ትዳር ምድራዊ ነው፣ ልጅ ምድራዊ ነው፣ ገንዘብ ምድራዊ ነው። ከእግዚአብሔር ስራ አይበልጥም። የእግዚአብሔርን ስራ ማን ይስራ? አንተ የተመደብከው እኮ የእግዚአብሔርን ስራ ልትሰራ ነው። ለስጋዊ ምቾት በተለይ ገንዘብ ሊያዝ ቤት ልስራ። ደግሞ በጣም የሚያሳዝነው ነገር እኮ ሄጄ የእግዚአብሔርን ሕዝብ ላገልግል ብላችሁ ነው የምትመጡ። አንደኛ ለብቻችሁ church ብትከፍቱ አይሆንም። ለምን? እዚህ ሀገር አዲስ ነፍሳት የለም። ከዛው ከትልቁ church ላይ ቡጭቅ ይልና እዚህ ጋር ሌላ church ይከፈታል። ከዛው ካለው ምዕመን ግልብጥ ይልና ወደዛኛው ግልብጥብጥ ግልብጥብጥ ያለውን እኮ ነው የምንገለባብጠው። አዲስ ነፍሳት ላይ የተሰራ አይደለም። እኔ እውነት እናገራለሁ። ወይ መጥተው church እንዳይከፍቱ እነዚህ ሰዎች church እንዳይከፍቱ ተብሎ ማስጠንቀቂያ ሁሉ ሊሰጥ ይችላል። እዚህ ያለውም የቤተ ክርስቲያን system እነዚህን የተከበሩ የእግዚአብሔር አገልጋዮች ጥቅም ላይ ማዋል የሚቻልበት መንገድ የለም። እንደውም ወደ ቤተ ክርስቲያን እንዳይቀርቡ ብዙ የሚዘጋባቸው ነገር አለ፣ ማያስቀርብ ነገር አለ እንጂ ላገልግል ብለው እኮ ይሞክራሉ። በሩ ዝግ ነው ወንድም አለም፣ በሩ ዝግ ነው። ለምን? እግዚአብሔር አንተን ያስቀመጠበት ስፍራ ስላለ። እኛ የአገልጋይ እጥረት የለብንም። እውነት ለመናገር አገልጋይ አሉ፣ እግዚአብሔር ያስቀመጣቸው አገልጋዮች አሉ። ፍሬ ማፍራት አለማፍራት ሌላ ነገር ነው። አገልጋዮች ግን አሉ በቤተ ክርስቲያን ውስጥ የተቀመጡ። ግን የአገልጋይ ስራ ፈት የለውም። እነዚህ ሰዎች እኮ ቤተ ክርስቲያን ውስጥ ብዙ ክፍተት አለ ሊጠቅሙ የሚችሉት። በሽማግሌ ቦታ ብታስቀምጧቸው መክረው የሚመልሱ ናቸው። እኔ በእውነት ነው የምላችሁ ማቃቸው እነዚህ ትልልቁ ሰዎች ተናግረው አልጠግባቸው፣ ግን ነበር ነው የሚያወሩት። እንደዚህ ነበረ፣ እንደዚህ ነበረ። Was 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 ምን ያደርጋል is ነው አለች እናቴ። አሁን በህይወት የለችም። ወዝ ምን ያደርጋል is ነው ትል ነበር። ወዝ ምን ያደርጋል ነበር አይሰራም። በእግዚአብሔር ቤት፣ በእግዚአብሔር ቤት ጡረታ የለም። እስከ መጨረሻው፣ እስከ ህይወታችን እስትንፋስ እስኪወስደው ድረስ በእግዚአብሔር ቤት የተቀመጠ ሰው፣ አገልጋይ የሆነ ሰው እንዴት ነው ከእግዚአብሔር ቤት ወጥቶ ዓለምን የሚያገለግለው? ይህንን ንገሩኝ። እንዴት ነው ስራ ፈቶ ነው አንድ አንድ ልጁን ሲንከባከብ የሚውለው? ይሄ ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ይሄ መልእክት በእግዚአብሔር ስም እነግራችኋለሁ። የእግዚአብሔር ድምፅ ነው። ብዙ ተብላልቶ የወጣ መልእክት ነው። ማንም የማይከራከረው በእግዚአብሔር ሐሳብ የእግዚአብሔር መልእክት ነው። እናንተ ስራ ፈታችሁ አሜሪካን ሀገር የተቀመጣችሁ አገልጋዮች፣ ትልልቆቹ ፓስተር የነበራችሁ ተመለሱና እግዚአብሔር ባስቀመጣችሁ ስፍራ የእግዚአብሔርን ሕዝብ አገልግሉ። ስለዚህ እቺ ሴት ወፏ አንዳንዴ ride ስትፈልግ ትጠራኛለች። ወፏ አልተሻላትም፣ እስክትሞት እየጠበቅኩ ነው። ከሞተች በኋላ ደግሞ በቃ ሌላ ወፍ አልገዛም ብላኛለች። ይሄ ትልቅ መዳን ነው። እንገናኛለን። አልፎ አልፎ ride እሰጣታለሁ። ጥሩ relationship ጀምሬያለሁ ማለት ነው ከዚህ ሴትዮ ጋር። ሌላው ደግሞ በጣም የሚገርማችሁ ነገር እግዚአብሔር የሰጠኝ ሀሳብ ማለት ነው፣ ጌታ ኢየሱስ ክርስቶስ በዚህ በማቴዎስ 21 ላይ በታላቅ ክብር ወደ ኢየሩሳሌም ሲገባ ታስታውሱ እንደሆን አህያ ውርንጭላ አስራችሁ ትፈታችሁ አምጡልኝ አለ ሊቀመጥባት። ከዛስ ውርንጭላ አህያ ተፈታ መጣች። ጌታ ኢየሱስ ተቀመጠባት። ያች አህያ ክብር አየች። ስሙኝማ፣ ክብር አየች፣ ተጎዘጎዘላት። ከላይ ደግሞ ጌታ ኢየሱስ ከመቀመጡ በፊት ልብሳቸውን አውልቀው እንትን ተባለላት፣ መሬት ተነጠፈላት። ያች አህያ ክብር አየች። በማን? በኢየሱስ ክርስቶስ። ይህን ምሳሌ ሰጥቶኛል ለእናንተ። ከዛስ አህያዋ ጥቅም ሰጠች ለጌታ ኢየሱስ ክርስቶስ። Temporary ነው። ጌታ ኢየሱስ ክርስቶስ ከአንተ ጋር እስካለ ድረስ ነው ክብርህ። አህያ አህያ ነው። ጌታ ኢየሱስ ክርስቶስ ጋር ከተለያየህ አህያ ነው የምትሆነው። ይጭኑብሃል። ተራ ሰው ትሆናለህ። ጭንቀት ትገባለህ፣ stress ውስጥ ትገባለህ፣ ውርደት ውስጥ ትገባለህ፣ ገንዘብ ውስጥ ትገባለህ። አሁን የአሜሪካ ኑሮ እንደው በእውነት ነው የምላችሁ ከእግዚአብሔር ቤት በልጦ ነው የእግዚአብሔር ቤት ጥላችሁ ወደ ዓለም የምትሰማሩት። የአህያዋ ክብር ኢየሱስ ክርስቶስ ላይዋ ላይ ሆኖ ብቻ ነበረ። ሰው ያለ ክርስቶስ አህያ ነው። እናንተ የዓለም ኑሮ ያለ ክርስቶስ አህያነት ነው። ክብራችን ኢየሱስ ነው። ድምቀታችን ኢየሱስ ነው። ከኢየሱስ ተለይተን ሊያምርብን ሊመቸን አይችልም፣ አይችልም። እግዚአብሔር ደግሞ የንስሐ ጊዜ ይሰጣል። ይጠብቃቸዋል፣ ይጠብቃቸዋል፣ ይጠብቃቸዋል። ከዛ በኋላ ከለላውን ያነሳል። ትዋረዳላችሁ፣ ሰው ትሆናላችሁ። ተራ ሰው፣ ተራ ሰው፣ ጠባቂ የሌለው ሰው፣ ክብር የሌለው ሰው፣ አምላኩ የራቀው ሰው ብትጠሩት እንኳን አይመጣም። የኔ ጌታ አሁን እየጠበቃችሁ ነው ያለው። በብዙ ሁኔታ ውስጥ ደግሞ እያለፋችሁ ያላችሁ አገልጋዮች አላችሁ። ሃሎ፣ ከእግዚአብሔር ቤት ወጥታችሁ ያለ ስራ ተቀምጣችሁ ምቾት የለም፣ ሰላም የለም። ቤታችሁ ውስጥ ቋጠሮ ያመጣል። ቤታችሁ ውስጥ ችግር ያመጣል። በረከት የለም። ቤተሰባችሁ ሰላም አያገኝም። እኔ እንቅልፍ እንዴት እንደሚወስዳችሁ አላቅም። ይቅርታ አድርጉልኝ። እኔ አላቅም። በዚች በትንሽ አገልግሎቴ እንኳን፣ በትንሹ አገልግሎቴ አየሁት ክብሩን፣ የጌታ መሆን አየሁት። በቃ ምንና ምን፣ ምንና ምን የእግዚአብሔርን ለምዶ እንዴት ነው ወደ ዓለም የሚኬደው? ምንና ምን እኔ ላወዳድርላችሁ ቃላትም የለኝም። የእግዚአብሔር ድምፅ መሆን፣ የእግዚአብሔር አገልጋይ መሆን ከክብር በላይ ክብር ነው። ወርድ የለውም፣ ወርድ የለውም። እግዚአብሔር ደግሞ የእሱ የሆኑትን ያከብራል።
የሚያገለግሉትን ከምንም መልካም ነገር አያጎልባቸውም። እራባለሁ ብለህ ፈርተህ ነው ወንድሜ? ነው የዓለምኛው ነገር በልጦብህ ነው? ገንዘብ ነው? መኪና ነው? እሱም እኮ በዋዛ አይመጣም። እዚህ ሀገር፣ አሜሪካን ሀገር ስንት ተለፍቶ ነው። ስንት ጸጋን የሚያስጥል ነገር አለ እዚህ አሜሪካን ሀገር ውስጥ። ጸጋን ያስጥላል አሜሪካ። የእግዚአብሔርን ነገር ያስጥላል አሜሪካ። ሁሉ ነገር የውሸት ሆኖብናል። ሁሉ ነገር ቀሎብናል። ሁሉ ነገር ዳገት ሆኖብናል። ለምን ብትሉኝ የዓለምኛውና የእግዚአብሔርን ማዋሃድ አንችልምና። ሁለት ወዶ አይሆንም። ለሁለት ጌቶች መገዛት አይቻልም። አሜሪካ በገንዘብ ናት ያለችው። እኔና እናንተ ደግሞ በገንዘብ አይደለም የምንተዳደረው። የሚያስተዳድረን እኮ ከገንዘብ በላይ የሆነው ኢየሱስ ክርስቶስ እኮ ነው። ከሁሉ በላይ የሆነው እኮ እግዚአብሔር እኮ ነው። የእሱን ስም ይዘን እኮ ነው የወጣነው። እንዴት ሆኖ ነው? ስለዚህ እኚህ ሰውዬ የታመሙት ሰውዬ ጋር ሄድኩ። ይህንን የወፏን ምሳሌ ሰጠኝ ጌታ። እኚህ ሰውዬ ሂጂና ንገሪያቸው አለ። እኔ ስሄድ ደህና ነበሩ፣ ይሰሙ ነበር። ልጃቸውም ነበረ፣ ምስክር ነው። ጸለይኩ። ምን አልኳቸው? ጌታ ከእርሶ የሚፈልገው ነገር አለ። ይሄ የጌታና የእርሶ ጊዜ ነው። ምን እያሎት ነው? አሁን የጌታን ድምፅ አዳምጡና አርጉ የሚሎትን ነገር አድርጉ። ጉዳይ አለው ጌታ ከእርሶ። አንድ ነገር ልንገራችሁ አይደል? አሁን ቤተሰብ ውስጥ አባት አንድ ልጁን ሲገርፍ፣ አራት ልጅ ቢኖረው አንድ ልጁን ሲገርፍ ሶስቱ ይሰማሉ። ያ ልጅ ምን አጥፍቶ ነው የተገረፈው? ይሰማሉ። ከዛ በኋላ እነዛ ልጆች ያ ልጅ የተገረፈበትን ጥፋት አይደግሙትም። አሁን እናንተ በእግዚአብሔር ቤት ለምዳችሁ እግዚአብሔር ካስቀመጣችሁ ስፍራ ያለ እግዚአብሔር ፈቃድ ወጥታችሁ እግዚአብሔር በሌለበት ባላስቀመጣችሁ ስፍራ ያላችሁ እናንተ የቀደመው አገልጋዮች፣ ለእናንተ ነው መልእክቱ። ይሄ በየትኛውም position ፓስተር ልትሆኑ ትችላላችሁ፣ ነቢይ ልትሆኑ ትችላላችሁ። ስለዚህ እግዚአብሔር ሲቀጣ ሲቀጣ ሌላው ትምህርት እንዲያገኝ ነው የሚቀጣው። እግዚአብሔርን ሳይታዘዙ በእግዚአብሔር ቤት አገልጋይ ሆኖ መቀጠል አይቻልም። እንኳን አይደለም አገልጋይ ያንን የክብር ስፍራ ተራ ሰው ሆኖ እንኳን ቤተክርስቲያን መቀመጥ አይቻልም። ስለዚህ አሁን እነዚህ መጥተው ፓስተሮቹ አገልጋዮቹ መጥተው አሜሪካን ሀገር ቁጭ ሲሉ በዓለምኛው ከተመቻቸውና መኪና ገዝተው ምናምን ምናምን ከተመቻቸው፣ ያው ጓጉተው የሚመጡትን ነገር ያ ከሆነ attention ኣቸው እሱ የሚመጡት ነገር ከተሳካላቸው ሌላው ከኋላ ያለው ከሀገር ቤት ያለው አገልጋይ እዛ ለመድረስ ይመጣል፣ ይተለተላል። የኔና የእናንተ ነገር መቼም ኢትዮጵያዊ አንዱ ሲወጣ አንዱ ኦ እኔም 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 ይላል። እንደዛ እንዳይሆን እግዚአብሔር አንተን ምፈልግህ ባስቀመጥኩበት ቦታ ነው። መቀጣጫ ያደርጋል፣ መማሪያ ያደርጋል ለሌሎቹ ይህን ጥፋት እንዳይደግሙት። አንተ ስትገረፍ ሌሎቹ ያያሉ። አንተ ሳይቀና ሲቀር አሃሃ ይላሉ። እሱ ሄዶ አልቀናውም። ለምን? ከእግዚአብሔር ተለይቶ መሄድ አይቀናም ለካ ይልና ያ ከኋላ ያለው አገልጋይ አርፎ ይቀመጣል። አሁን እኔ በጥፋት ውስጥ ነበርኩ ያኔ ማለት ነው። ራሴ ምሳሌ ልስጥ። በጥፋት ውስጥ ሆኜ እግዚአብሔርን መያዝ ከእግዚአብሔር ጋር መቀጠል አልቻልኩም። የሰረኩትን መልሼ ነው፣ በንስሐ መልሼ ይሄ ነገር የኔ አይደለም ብዬ መልሼ ነው ዛሬ እግዚአብሔር ለክብሩ ያቆመኝ። ከዛ በዛ ኃጢአት ውስጥ ብሆን ኖሮ እግዚአብሔር እንዴት ነው የማገለግለው? የትውልድ መሰናከያ ነው የምንሆነው። ስለዚህ እግዚአብሔር ያንን ስለሚያውቅ እኔና እናንተን ለንስሐ ጊዜ ይሰጣል። ተመለሱ ይላችኋል። በመጣችሁበት ተመለሱ ይላችኋል። እንደ ኤልያስ የሚቀባ ትውልድ አለ እዛ፣ የሚጠብቃችሁ ትውልድ አለ። ኃላፊነታችሁ አለ እዛ። ተመለሱ፣ ተከብራችሁ ኑ። እግዚአብሔር በውስጣችሁ ያስቀመጠውን ቃል share አርጋችሁ፣ ጸጋችሁን share አርጋችሁ፣ እንደተከበራችሁ መታከም ካለባችሁ enjoy አርጋችሁ የተወሰነ ወራት 2 ወር 3 ወር ከዛ ደግሞ ወደ ሀገራችን ጎረቤት አለ፣ ጓደኛ አለ፣ የጸሎት ህብረት አለ፣ ፓስተሮች አሉ፣ ትናንሽ አገልጋዮች አሉ፣ መዘምራን አሉ፣ ምን አሉ ምን አሉ። የእናንተን እንትን የሚፈልጉ ሞገስ ናችሁ እኮ ለቤተ ክርስቲያናችሁ። እዚህ ምን ትሰራላችሁ? ይህ ሀገር እኮ ያቀላል። በዚህ ላይ እድሜ ይሄዳል። እንግዲህ ወደ ልጅነት አትመለሱና እንደገና የዓለምኛውን ኑሮ አትኖሩት። አይሆንም፣ እንደሱም አይሆንም።
ቆይ የእግዚአብሔርን ነገር ኖሬዋለሁ፣ አሁን ደግሞ ለዓለም ልኑርና በዓለም ደስ ደስ ይበለኝ አይባልም፣ አያስኬድም። በቃ ለእግዚአብሔር የተመረጠ ሰው እስከ መጨረሻው ለእግዚአብሔር ተመርጦ እስከ መጨረሻው ህይወቱን በእግዚአብሔር ቤት ይጨርሳል። ስለዚህ መቀጣጫ እንዳትሆኑ አሁን ይህን መልእክት የሰማችሁ እናንተ አገልጋዮች እባካችሁ share አድርጉልኝ፣ ለአገልጋዮቹ share አድርጉልኝ። እንደገና ደግሞ የምታውቋቸው አባታችሁ ሊሆኑ ይችላሉ፣ ቤተክርስቲያን እዚያ የሚያገለግሉ ከሆኑ አጎት ሊሆኑ ይችላሉ፣ አክስት ሊሆኑ ይችላሉ። ተመለሱ በሏቸው። ሞት እዚህም አለ። እንደውም ሰው ውጭ ሀገር ሲሞት ሬሳ ማራቅ ነው ይባላል አሉ። ጣጣ ውስጥ ለምን ይገባል? በክብር ሰው አይሞትም። ሞት ያለ ነው። እግዚአብሔር ሲጠራ በክብር አይጠራም። በዛው እንደው እግዚአብሔር ባስቀመጠው ስፍራ ፍሬ አፍርቶ ፍሬ ሊያፈራ ያለውን ነገር እኮ ንቅል አድርጎ ዛፉን ሌላ ቦታ ትክል። ሰው ያለ ቦታው ፍሬ አያፈራም። የእግዚአብሔር ሰው ደግሞ ቢኮበልል፣ ቢሰደድ፣ ትዳር ቢይዝ፣ ምን ቢል ከእግዚአብሔር አዳምጦ ነው። ጌታ ሆይ ልሂድ እንዴ ልውጣ እንዴ? እንደ ዳዊት በሰሜን ልውጣ በደቡብ ይቀናኝ ይሆን? ድል ይቀናኝ ይሆን? ፍልስጤማውያን አሳልፈኝ ሰጠኝ ይሆን? አሜሪካ ሄጄ ብቀመጥ አንተን አገለግል ይሆን? የአሜሪካን ሀገር ክርስትና ልንገራችሁ አይደለም፣ ቀዝቃዛ ነው፣ ቀዝቃዛ ነው። መታችሁ አገልግሎት ላይ የምትውሉ ከሆነ፣ እኛ የምታነቃቁን ከሆነ እሰየው። ለዛ ደግሞ እንዳልኳችሁ የተመቻቸ ሁኔታ የለም። ትመጣላችሁ፣ እንኳን ደህና መጣችሁ ትባላላችሁ። ከዛ በኋላ ትረሳላችሁ። ሃሎ፣ መንፈሳዊ መልእክት፣ የእግዚአብሔር መልእክት፣ እግዚአብሔር ተናገሩ ያለው በትክክል በሚገባን ቋንቋ ይነገራል። ሰው ምን ይላል አይልም የሚባል ነገር በእግዚአብሔር መልእክት ላይ የለም። ይሄ የእግዚአብሔር ድምፅ ነው። ጆሮ ያለው ይስማ። ንስሐ ጊዜ ላይ ናችሁ እናንተ አገልጋዮች። በተለያየ ሁኔታ ውስጥ ደግሞ ቤታችሁን ችግር ያንኳኳ ሰዎች ይሄ መንቂያ ደወል ነው። ልጄ ሆይ ምን ታረጋለህ? እዚህ ምን ታረጋለህ? ተነሳና በመጣበት መንገድ ተመለስ እያለህ ነው። ሌላው ትልቁ ምክሬ ደግሞ እዚህ ሀገር ያሉ ቤተክርስቲያኖች ባይመቻችላችሁም ሁኔታው እግዚአብሔር በሚሰጣችሁ መንገድ አገልግሉ። ውጡና ወንጌል ስበኩ። ወንጌል ወጥቶ መንገድ ላይ ለመስበክ የማንም ፈቃድ አያስፈልግም። ሁላችንም የተጠራንበት ስለሆነ ውጡና ወንጌል ስበኩ። ባላችሁ ትርፍ ሰዓት tract እየሰጣችሁ ወንጌል መስክሩ እየዞራችሁ። በግላችሁ መስራት ይቻላል። እየደወላችሁ ቅዱሳንን ምክር ስጡ። የምክር አገልግሎት፣ የጸሎት አገልግሎት በምትችሉት አገልግሉ። ይሄ መልእክቴ ነው። ኢየሱስ ጌታ ነው። ስለዚህ ህይወት ያለ ኢየሱስ አህያ መሆን ነው። አህያ ነው። ይጭኑብናል። ዓለም ትጭንብናለች። የአህያ ህይወት ደስ አይልም። ትደበደባለች እኮ። ኢየሱስ ግን ከእናንተ ጋር ሲሆን ትከበራላችሁ። ኢየሱስ ከኔ ጋር ካለ ጌጤ ነው፣ ዝርግፍ ጌጤ፣ ህይወቴ ነው። ያሳመረኝ እሱ ነው። የሚያኖረን እሱ ነው። ከኢየሱስ ተለይቶ ህይወት አይሞላም። ወገኖቼ አትሸወዱ። በተለይ የእግዚአብሔርን ቤት የለመዳችሁ ታውቁታላችሁ። እንዴት አድርጋችሁ ወደ ዓለም ገብታችሁ እንደምትለማመዱ እኔ አላቅም፣ እኔ አላቅም፣ እኔ አላቅም። ማሰብ እንኳን አልፈልግም። እንኳን መመለስ ማሰብ አልፈልግም አይምሬ ውስጥ። ስለዚህ ይሄ የራሴ ነው፣ የእኔ ምስክርነት ነው፣ ከመጣሁበት አንጻር ማለት ነው። ያውም እኔ የሞላ ኑሮ የነበረች ሴትዮ፣ የሞላ የተንደቀላቀቀ በዓለም ይሄ ጎደለው ማይባል now የእግዚአብሔርን ነገር ስቀምስ ከንቱ የከንቱ ከንቱ፣ ከንቱ የከንቱ ከንቱ፣ መንገድ ላይ ወጥቼ ብጮህለት ይሻለኛል። እንዴት እንደሚያስከብር። ስለዚህ please አገልጋዮች ንቁ። ይሄ በጣም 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 ወሳኝ መልእክት ነው። አልሰማንም እንዳትሉ ጆሮ ያለው ይስማ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ረዳኝ። መልእክት ተላለፈ። እንደዚህ እግዚአብሔር ሙልት አድርጎ በመንፈስ ቅዱስ ሙልት ያደረገው መልእክት ሲመጣ I have to share you guys፣ ማስተላለፍ አለብኝ። ከኔ ካልተናገርኩ ማን ይናገር? ይህን ይዤ ስቀመጥ። ስለዚህ አሁን ለታመሙት ሰው እንጸልያለን። በተለያየ ሁኔታ ውስጥ ደግሞ ላሉ ቅዱሳን እንጸልያለን።
እግዚአብሔር እንዲረዳቸው፣ ጨክኖ ደግሞ ወደ እግዚአብሔር መመለስ እንዲሆን። ለምን ብትሉኝ አንዳንድ ጊዜ እግዚአብሔር የሚያዘን ነገር አይመችም። ስሩ የሚለን ነገር አይመችም። የሚልከን ነገር አይመችም። የእግዚአብሔር መንገድ ጠባብ አይደል እንዴ? ማይመች አይደል እንዴ? ግን መዳረሻው እኮ አክሊል ነው፣ የዘላለም ሕይወት እኮ ነው። ስለዚህ የእግዚአብሔርን ፈቃድና ሀሳብ ባይመቸንም መፈጸም አለብን። ጌታ ኢየሱስ ክርስቶስ እኮ ከመሰቀሉ በፊት በምን እንደሚሞት ያውቀዋል። ተገርፎ እንደሚሞት ያውቀዋል። ተደብድቦ እንደሚሞት ያውቀዋል። ከዛ ምን አለ? ሰው ነውና ስጋ የለበሰ ሰው ነው። ፍጹም ሰው ፍጹም አምላክ ነው እግዚአብሔር ኢየሱስ ክርስቶስ። ወደ ምድር የመጣው ደግሞ ፍጹም ሰው ሆኖ የእኛን ኃጢአት ሊሸከም ነው በስጋ። ስለዚህ pain ኡን ያውቀዋል። መሰቀል መገረፍ እንደሚመጣ ያውቀዋል። ከዛ ምን አለ? እንደ ሰው ጌታ ሆይ አለ፣ አባት ሆይ ቢቻልስ ይህች ጽዋ ከኔ ትለፍ አለ። ነገር ግን አለ ያንተ ፈቃድ ይፈጸም አለ። ቢያመኝም ቢወግሩኝም ሞት ቢጠብቀኝም መሰቀል ቢጠብቀኝም ያንተ ጽዋ ትለፍ፣ የኔ ሐሳብ ሳይሆን ያንተ ፈቃድ ይፈጸም አለ። ስለዚህ ዛሬ በማይመች ሁኔታ እያገለገላችሁ ያላችሁ ቅዱሳን የእግዚአብሔር መንገድ ሊመቸን አይችልም። መስቀል ተሸክመ ተከተለኝ፣ መስቀሉ ተሸክሞ ማይከተለኝ ደቀ መዝሙሬ ሊሆን አይችልም ነው ያለው። እኔና እናንተ ጌታን ስንከተል ምቾት ፈልገን አይደለም፣ መከራ ልንቀበል ነው። የክርስቶስ ኢየሱስን መከራ ልንቀበል ነው። ወንጌል ይዞ ደግሞ ዓለም ለእኛ ልታጨበጭብ ልትመቸን አትችልም። መከራ መክፈል የግድ ነው። ስለዚህ ጌታ ሆይ ያንተ ፈቃድ ይፈጸም በሉና ባላችሁበት ጸንታችሁ ቁሙ። እግዚአብሔርን በትጋት አገልግሉ። ይሄ የኔ መልእክት ነው ዛሬ።
እንደ ቸርነት